ሚያዝያ 21 ሰኞ፣ ቀን 50። ቃል ከቶ አላነበባችሁምን? በመቅደስም ዕውሮችና አንካሶች ወደ እርሱ ቀረቡና ፈወሳቸው። ነገር ግን የካህናት አለቆችና ጻፎች ያደረገውን ድንቃ ድንቅ በመቅደስም ሆሳዕና ለዳዊት ልጅ እያሉ የሚጮኹትን ልጆች ባዩ ጊዜ ተቆጥተው እነዚህ የሚሉትን አትሰማምን? አሉት። ኢየሱስም እሰማለሁ፣ ከሕፃናትና ከሚጠቡ አፍ ምስጋናን ለራስህ አዘጋጀህ የሚለውን ቃል ከቶ አላነበባችሁምን? አላቸው። ትቷቸውም ከከተማ ወደ ቢታንያ ወጣ፣ በዚያም አደረ። ለካህናቱ ይህ ሳምንት የረብሻና የቁጣ ነው። ሃይማኖትና ሥርዓታቸውን በተረዱት መንገድ እንዳይፈጽሙ እንቅፋት በዝቶባቸዋል። ኢየሱስ የሚባል አዲስ መምህር እረፍት የሚሰጣቸው አልሆነም። ያዩ ዕውሮች፣ የተፈወሱ አንካሶች፣ ሰላም የሰጣቸው፣ ከአጋንንትም እስራት የፈታቸው ብዙዎች አለማመስገን አልቻሉም። ካህናቱ ተደርጎልኛል ብሎ የተሰበሰበውን ዝም ከማስባል የችግሩ ምንጭ ኢየሱስ ስለሆነ እርሱን መከልከል የሚቀል መስሎ ተሰምቷቸዋል። ኢየሱስ ይፈውሰኝ፣ ይንካኝ፣ ይናገረኝ። ከዚያ የሰዎች፣ የአለቆች፣ የቤተሰብ ሆነ የጓደኛ ይሉኝታ ከመባረክ አይከለክለኝም። የእኔ ምስጋና የሚረብሻቸው ካሉ እኔ ምስጋናዬን አላቆምም፣ አድርጎልኛልና። እግዚአብሔር ለራሱ ምስጋና ያዘጋጃል። እኔ የእግዚአብሔር ምስጋና ምክንያት መሆን እፈልጋለሁ። እጆችህን በሕይወቴ አይቼዋለሁ። ሁሉንም በሚያስረሳ ምስጋና ባርከኸኛል። የሚያመሰግኑ ለቤተ መቅደሱ፣ ለሕገ ኦሪትና ከምኵራብም የቀረቡ አልነበሩም። የሚያመሰግኑ ድሆች፣ ምስኪኖች ፈውስ ያገኙና የተፈቱ ነበሩ። እኔም ከእነርሱ አንዷ ሆኜ ላመስግን። ለቅዳሴ፣ ለጸሎት፣ ለንስሐ፣ ለመቁጠሪያ፣ ለመስቀል መንገድ፣ ለስግደት ወደ ቤተ ክርስቲያን ስሄድ ምእመናን፣ ዲያቆናት፣ ካህናት ትኩረቴ አይሁኑ። ፍጹም ትኩረቴ ጌታዬ ሆይ አንተ ብቻ ሁን። በመንገዴ ያሉ ሁሉ ወደ አንተ የሚመሩኝ ይሁኑ እንጂ የሚያደናቅፉኝ አይሁኑብኝ። እኔም ሌሎችን ወደ አንተ ወደ ጌታ የምመራ እንጂ ምስጋናን የምከለክል አልሁን። ጸሎት። እግዚአብሔር አባቴ ሆይ፣ በብዙ ምስጋና ወደ ቤትህ ትጠራኛለህና አመሰግንሃለሁ። ሕይወቴ ለዘላለሙ አንተን ከማመስገን የማይቆም፣ በምእመናን መካከልም ምስጋናን የምታስተባብር ልጅህ እንድሆን በመንፈስህ ትሞላኝ ዘንድ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።